በአዲስ አበባ ዩኒቨርሲቲ የአእምሮ ሕክምና ክፍል ተባባሪ ፕሮፌሰርና የትምህርት ክፍሉ ኃላፊ በሆኑት በዶክተር ዳዊት ወንድማገኝ ተጽፎ ባሳለፍነው ሳምንት ለንባብ የበቃው አለመኖር የተሰኘው ወጥ ረጅም ልቦለድ መጽሐፍ ብዙዎችን ሲያነጋግርና ሲያወዛግብ ከርሞ ሰሞኑን ቦሌ ሩዋንዳ በሚገኘው ባታ የባህል ምግብ አዳራሽ በደማቅ ሥነ ሥርዓት ተመርቋል። በምረቃ ሥነ ሥርዓቱ ላይም ይኸው አለመኖር የተሰኘው መጽሐፍ ለውይይት ቀርቦ ጉምቱ በሆኑ ሀያሲያን የሂስ ምልከታና ዳሰሳ ቀርቦበታል። በተለይ የፍልስፍና ምሁሩ ዶክተር ዳኛቸው አሰፋ፣ የአእምሮ ሐኪሙና መምህሩ ዶክተር መስፍን አርአያ፣ ደራሲና ጋዜጠኛ ቴዎድሮስ ተክለ አረጋይና ወይዘሮ ሰሎሜ ታደሰ በመጽሐፉ ዙሪያ ያዩትን የተሰማቸውንና ያጤኑትን ሁሉ እጅግ በሚያስደምም መልኩ ሂሳዊ ምልከታቸውን በመጽሐፉ ምረቃ ላይ ተገኝተው ለታዳሚው አቅርበዋል። ከነገር ሁሉ አስቀድሞ ወደ ሂሳዊ ዳሰሳውና ምልከታው ከመሸጋገራችን በፊት የመጽሐፉን ደራሲ ማንነትና የመጽሐፋቸውን ጥልቅ ይዘት በግርድፉና በጥቂቱ እናስተዋውቃችሁ። ዶክተር ዳዊት ወንድማገኝ በአሁኑ ወቅት በጥቁር አንበሳ ሆስፒታል በአእምሮ ሕክምና ክፍል ውስጥ በማገልገል ላይ የሚገኙ ባለሙያ ናቸው። ዶክተር ዳዊት ፍልስፍና በሕክምና፣ በአእምሮ ሕክምናና በሕክምና ሥነ ምግባር አስተምህሮ ላይ ሊኖረው በሚገባው ፋይዳ ላይ ያተኮረ የምርምር ዝንባሌ ያላቸው ምሁር ናቸው። የቀደመው ባህል፣ ፖለቲካ፣ ታሪክ፣ ማኅበራዊ ኑሮና የኢኮኖሚ ጥምረት በአሁኑና በወደፊት የጤና አገልግሎት ሥርዓት ላይ ያላቸውን የወል ሚናም ይመረምራሉ። ከዚህ ቀደምም ቤት የመቱ ሐሳቦች የሚል የግጥም መድብል ለሕዝብ አበርክተዋል። በ44 ምዕራፎች የተከፈለውና በጥቅል 337 የገጽ ብዛት የያዘው አለመኖር መጽሐፍ በገጽ ሽፋኑ ላይ መኖርም የሚጀመረው አለመኖርን ከመፍራት ነው ብሎ ከፍ ወዳለ ሐሳብ ያመጥቀናል። ዶክተር ዳዊት ወንድማገኝ በመጽሐፋቸው መግቢያ ላይ እንዳሉት ይህ መጽሐፍ ዓላማ አድርጎ የተነሳው የተለመደውንና እውነት የሚመስለውን ሁሉ በመጠየቅ ማፍረስን ነው ይሉናል። ለጥቀውም ዓላማዬ መጠየቅ ነውና በመጽሐፉ ውስጥ በጥያቄ ለተፈተሹት ሐሳቦች መልስ ባታገኙ አይግረማችሁ፣ መልሱ ለእናንተው የተተወ ነው በማለት እኛም መጠየቅን ከደፈርን መልሱ ጋር መድረስ እንደማያቅተን የጸና እምነታቸውን በማወጅ አለመኖር መጽሐፋቸውን ዘልቀን እንድናነብ ይጋብዙናል። እኛም መጠየቅን ለሚደፍር መጽሐፉን እንዲያነብ እየጋበዝን በመጽሐፉ የምረቃ ሥነ ሥርዓት ላይ በተለየ መልኩ ጥናታዊ ጽሑፋቸውን ያቀረቡትን የአእምሮ ሐኪምና መምህር ዶክተር መስፍን አርአያ፣ የፍልስፍና ምሁሩ ዶክተር ዳኛቸው አሰፋ፣ ደራሲና ጋዜጠኛ ቴዎድሮስ ተክለ አረጋይና ወይዘሮ ሰሎሜ ታደሰ በመጽሐፉ ዙሪያ የሰጡትን አስተያየት ቀንብበንና ቆንጥረን ልናካፍላችሁ ወደድን። ተከታተሉት።
ወንድማገኝ አለመኖር ብሎ የደረሰው መጽሐፍ በመኖርና ባለመኖር ትንቅንቅ ላይ የተመሰረተ novel ምን አይነት የአቀራረብ መንፈስ ይዟል ብለን ስንነሳ የሚከተለውን እናገኛለን። አንደኛ፣ የዶክተሩ novel በሰው ሕይወት ላይ ያለውን ውጣ ውረድ እንደ ትዕይንት በማየት contemplation ነው፣ contemplate ነው የሚያደርገው እንጂ ቅኝትና ዳሰሳ ላይ በተመሰረተ በእንግሊዝኛው observation መንፈስ ላይ የተጻፈ አይደለም። በመዳሰስና በትዕይንት መካከል ምን ልዩነት አለ? ዳሰሳ መለካትን፣ መስፈርን፣ መቁጠርን ወይንም በሰዎች መካከል ያለውን ግንኙነት እና I and it አድርጎ ያቀርበዋል፣ እንደ object ማለት ነው። Alright፣ ግን ዶክተር ዳዊት አቀራረቡ I and thou ነው ያለው። Dialogue ኡ በሁለት intersubjective በሰዎች መሀል ያለ ነው እንጂ አንደኛው የበላይ ሆኖ ሌሎቹ ደግሞ የበታች ሆኖ አይደለም። ሁለት እኩያሞች ሰዎች ህያዎች የሚያደርጉት dialogue ሆኖ አግኝቼዋለሁ። ሌላ አሁን ከውይይቱ የተነሳ ይህ ህግ ህግ እየተባለ ነገር አለ። ይሄ ያው አዲስ አበባ ዩኒቨርሲቲ ነው የሚያስታውሰኝ።
መቼስ ብዙ ባልናገር ይሻላል። እኔ እንዲህ የማይገባኝ ነገር ያለው እንዲህ ያለውን ሕግ ገጸ ባህሪው እንዲህ መሆን አለበት ምናምን ማንንም ለመተቸት አይደለም፣ ግን የሚገርም ነው። ትልልቅ ድርሳናት ሲወጡ አውሮፓ ውስጥ ይሄ ተብሏል። የሳርተር Nausea ሲወጣም ይሄን የተባለው፣ እከሌ ሲወጣም ይሄን ብዙ መጥቀስ ይቻላል። እና እሱን እንተው ህጉን። ሌላ የዚህ ሳይንስ አቀራረብ ችግሩ የሰውን የከበረ መንፈስ ማሳየት ይከብደዋል። እንደውም ያለንን የስሜት ቀለም ያጠወልጋል፣ ይደበዝዛል። ሙሉ የሆነ የሰው ልጅ ጠባይ ለመረዳት ከሳይንስ ባሻገር መሄድ ይኖርብናል። ማለትም ሰውን ከነ ስሜቱ፣ ከነ ፍላጎቱ፣ ከነ ምኞቱ፣ ከነ ደመነፍሳዊ እንቅስቃሴውና በመጨረሻም እንደ psychological የሰውን psychological reaction ለመዘገብ መሞከር ይኖርበታል። ይሄ መጽሐፍ እኔ ይሄንን አድርጓል ነው የምለው። ሞክሯል ሰውን totality ለማቅረብ፣ right። አለበለዛ ይሄ scientism ኡ ይሄ social science ላይ እዚህ ሀገር እንደምናየው አይነት አይደለም። አንድ ጸሐፊ ምን ይላል? ለምሳሌ እኔ ሳይንስ እንሰራለን የሚሉ ጎበዞች ቢራቢሮ ቢያገኙ መጀመሪያ ይገሏታል አለ። ከዛ ቢራቢሮዋን aesthetically enjoy ከማድረግ ክንፏን ይለኩታል። የእግሯ ቁመት ልክ ነው፣ እንደዛ ነው። ይሄ የተሰራው በእንደዚህ አይነት mode አይደለም፣ መንፈስ ስላልሆነ በጣም ደስ ብሎኛል። የዛሬ 200 ዓመት ገደማ ዮሐን ጊዮርግ ሀመን የተባለ የጀርመን ፈላስፋ ጸሐፊ፣ እንደውም ፍልስፍና አይወድም ሰውየው። አንድ የምትገርም ነገር አነጋገር ይዛል ለዚህ መጽሐፍ ገለጻ ላይ ነው። ምን ይላል? "The language of nature is not mathematics. God is a poet, not a geometry" ይላል። እኔ እንደምረዳው ከሆነ ዶክተር ዳዊት እግዚአብሔር በመጀመሪያ psychologist በኋላ ፈላስፋ ነው ብሎ ያምናል ብዬ ገምታለሁ። ይህን ያገኘሁት እዚህ ላይ ነው። Anyway፣ መጽሐፉ የሰውን ልጅ ለመረዳት ይሞክራል። የሰውን ልጅ መረዳት ማለት ደግሞ ይነግረን ደጋግሞ ራስንም መረዳት ነው። ሴቷን ለመረዳት፣ ወጣቱን ለመረዳት በምንሄድበት ጊዜ፣ አስተማሪውን ለመረዳት ስንሄድ የተወሰነ self understanding አለ። All understanding of anything whatever is self understanding ካልን በኋላ philosophically አቀራረቡ ምንድን ነው? Speculation ም አለው። Speculare የሚለው ላቲን አታይ ነገር አለ እንጂ ነገሮችን እንደው ህግጋት እያወጣ የሚንቀሳቀስ ጽሁፍ ሆኖ ስላላገኙት በጣም ደስ ብሎኛል። አንድ በአውሮፓ ብዙ ጊዜ የሚነገር ተምሳሌት አለ። ሶስት ሰዎች ይወሰዳሉ፣ ገበያ ይሄዳሉ። ሶስቱ አንደኛው ለመሸጥ የሚሄደው ነው፣ ሁለተኛው ለመግዛት የሚሄደው ነው፣ ሶስተኛው ገበያውን ዝም ብሎ ለማየት contemplate ለማድረግ እና ለመመልከት የሚሄደው ነው። ይሄ መጽሐፍ ሶስተኛውን ድርሻ የያዘ ይመስለኛል። የሰውን saga የሰውን ድራማ የሚመለከት ነው። ዝም ብሎ እና phenomenological ያቀረበ ማለት ነው። Now ቅድም ስለ ቋንቋ አልኳችሁ። ከሱ በፊት መጽሐፉን ከላይ ጨረፍ አድርገን ለማቅረብ እንደሞከርኩት የተሰራበት ሲሚንቶ ሳይኮሎጂ፣ ሸክላው ፍልስፍና ሆኖ አግኝቼዋለሁ።
ስለለመዱትና ያዩት እሱን ብቻ ስለሆነ መኖርን ብዙ ጊዜ መኖርን ያወቅነው ይመስለናል። አለመኖር ደግሞ የሚወዱትን መኖር የሚያፈርስባቸው ይመስላቸዋል ብዬ አስባለሁ። ደራሲው ግን ከርዕሱ በታች ደግሞ መኖር የሚጀምረው አለመኖርን ከመፍራት ነው ይለናል። ስለዚህ አለመኖር የመኖር አጋር እንጂ ጠላት ሊሆን አይችልም ማለት ነው። አለመኖር ለመኖር ምክንያት ከሆነ እንዴት ልንጠላውስ እንችላለን? ስለዚህ መኖርንም አለመኖርንም እኩል ልናያቸው እንችላለን ማለት ነው። የመግቢያው ገጽ ላይ ደራሲው ይህን ቀድማችሁ ብታነቡት እንዴት ደስ ይለኛል መሰላችሁ ብሎ ጽፏል። ቀጥሎ ደግሞ ይህ መጽሐፍ ዓላማው አድርጎ የተነሳው የተለመደውንና እውነት የመሰለውን ሁሉ በመጠየቅና በማፍረስ ነው ይላል። እኔ መጀመሪያ ይህን እንዳየሁ ነው መጽሐፍ ላይ ማስመር ባልወድም እዚህ አረፍተ ነገር ላይ ነው ያሰመርኩበት። ምክንያቱም ዶክተር ዳዊትን ከአሁን በፊት በስራዎቹ አውቀዋለሁ። ይችን አረፍተ ነገር ሳገኝ ደግሞ ከዚህ ቀጥሎ ይህ መጽሐፍ በፍላጎት ለማንበብ በቂ ምክንያት አለኝ። ለኔ ቢያንስ ለእኔ ለግል ፍላጎት ማለት ነው። መጠየቅና ማፍረስን ነው የምናየው። ከገጽ 1 እስከ 373 ባሉት 44 ክፍሎች ወይም ምዕራፎች ይህንን ነው የምናየው፣ መጠየቅንና ማፍረስን።
በመጀመሪያው ገጽ፣ በመጀመሪያው ምዕራፍ፣ በመጀመሪያው አረፍተ ነገር አለመኖር የሰው ልጅ ቀዳሚ ፍርሃት ነው፣ መኖርም የሚጀምረው አለመኖርን ከመስጋት ነው ብሎ ጀምሮ የመጨረሻው ገጽ፣ የመጨረሻው ምዕራፍ፣ የመጨረሻው አረፍተ ነገር ሁለቱ ጓደኛማቾች ከሞት በኋላ ያለውን ሕይወት ማን አይቶ በነገረን ሲሉ ነው የሚጠናቀቀው። ስለሆነም ደራሲው በተለይ በዋና ገጸ ባህሪው በዶክተር ደስታ አማካኝነት የጠየቃቸውን በመጠየቅ ያፈረሳቸውን በመታዘብ ነው እዚያ ድረስ የምንቆየው። በነገራችን ላይ አሁን እኔ እያቀረብኩ ያለሁት የሳነብ የተሰማኝን የኔን የግል አስተያየት ነው። መቼም ሂስ ሊሆን አይችልም። እንግዲህ አስተያየት ሊባል ይችላል። እንግዲህ በአሁኑ ጊዜ መጠየቅ የሚባለው ነገር ቀላል ሸክም አይደለም። አሁን በሀገራችን ጥያቄ ቆሟል። ጥያቄ ከሌለ ደግሞ መልስ አይገኝም። ጥያቄ የቆመው ግን በምንም ምክንያት አይደለም። ለምሳሌ አስቸኳይ ጊዜ አዋጅ ስላለ አይደለም። መንግስት ጥያቄ ስለማይሰማ አይደለም። እኛ ሁላችን ወይም ደግሞ አብዛኛዎቻችን መጠየቅ ብቻ ሳይሆን መጠየቅን ስላቆምን ጭምር ነው። እዚህ ጋር በመጥበቅና በመላላት ስለሚፈጠሩ ግርታዎች ዶክተር ዳዊት የራሱን መላ አቅርቧል። ይህን እንግዲህ የቋንቋ ሰዎች ልትመክሩበት ትችላላችሁ። እኔ ግን በግሌ በዚህ ችግር የተነሳ ተዛብተው ሲነገሩ የማያቸውና የምሰማቸው ዜናዎች በብዛት ስለሚያጋጥሙ እኔ ጥሩ መላ ይሆናል ብዬ አስባለሁ። እዚህ ውስጥ እንግዲህ ብዙ የመስሪያ ቤት ወይም የድርጅት ኃላፊዎች አላችሁ ብዬ አስባለሁ። አላችሁ ብዬ ስለማስብ እስቲ የምትጠሉትን የበታች ሰራተኛ አስቡት። ይህን ሰው የጠላችሁት ደጋግሞ ከስራ ገበታው የሚቀር ወይም እንዲሰራ የታዘዘውን በጊዜ ሰርቶ ስለማያቀርብ አይመስለኝም። ጥያቄ ስለሚያበዛ ነው የበለጠ የሚመስለኝ። ለምን ባይ ስለሆነ ነው የሚመስለኝ። ገጽ 62 ላይ ዶክተር ደስታ አይዳ የተባለችውን ገጸ ባህሪ ሲገልጽ ለዘመኑ የተመቸች ናት አትጠይቅም ብሎ ነው የገለጻት። እና በአብዛኛው አንጠይቅም። አሁን እንግዲህ እዚህ ውስጥ ደግሞ መምህራንም ትኖራላችሁ። ጥያቄ የሚያበዛን ተማሪ እንዴት ነው የምታስቡት? ታበረታቱታላችሁ ወይስ እንደተፈታተናችሁ ትቆጥሩታላችሁ? እንግዲህ ጥያቄ ነው። በዚህ ውስጥ ነው አለመኖር እንግዲህ እጃችን የገባው።
አማርኛ አፍ መፍቻ ቋንቋ ከመሆኑ በስተቀር ስለ ስነ ጽሁፍ ገልቱ ነኝ። ምንም የማውቀው ነገር የለም። የማውቀው ነገር ቢኖር መናገር ብቻ ነው። ስለዚህ ያ ነው እንዳልፈራ ያደረገኝ እና ከኔ ቀደም የተናገሩት ጎምቱ ጎምቱ የስነ ጽሁፍ ሰዎች ደህና አድርገው የዶክተር ዳዊትን መጽሐፍ አይተውታል። እኔ ሁለት ጊዜ ነው መጽሐፍ ያየሁት። አንድ በመጀመሪያው አገላበጥኩት፣ አገላብጬው ከጀርባው አንዳንድ ነገር ጻፍኩ። በሁለተኛው ግን አነበብኩት እና ምናልባት መጀመሪያ ላይ የሰጠሁትን ሀሳብ ሁለተኛው ላይ ቀይረዋለሁ ብዬ አላስብም። ግን ጠለቅ አድርጌ ያየሁት በሁለተኛው ንባቤ ላይ ነው። ደራሲ ዳዊት ወንድማገኝ ዶክተር፣ የአእምሮ ሐኪም እና መምህር፣ በሆስፒታል አስተዳደርና በፍልስፍና ሁለት ሁለተኛ ዲግሪዎች አሉት። በትህትና አንድ ግጥም ጽፏል። ትህትናው ምንድን ነው? ቤት የመጡ ሀሳቦች ነው ያለው፣ ግጥም አላለው። ሌሎችም ያልታተሙ ግጥሞችም ገጣሚ ነው። ስለዚህ የዶክተር ዳዊት ርዕስ እንደ ቀድሞ በአንድ ወቅት እንደምናውቃቸው መሪ በጣም ረጅም ነው። ሆኖም ግን ወደዚህ መጽሐፍ ልመለስና የዚህ መጽሐፍ ርዕሱ አለመኖር ነው የሚለው። አለመኖርም ብለን ማንበብ እንችላለን። ግን ደራሲው ምን ብሎናል? በሁለተኛው እና በሶስተኛው ገጽ ላይ አንድ ዘዴ ተጠቅሟል። ይህንን ዘዴ በጣም የምናከብራቸው ደራሲ ሐዲስ ዓለማየሁም ተጠቅሞበታል። እሳቸው ማጥበቅና ማላላትን በሚገባ ለማሳየት ነቁጥን ከሚጠብቀው ጭንቅላት ላይ ነበር ያስቀመጡት። ለምሳሌ አለመኖር ለማለት ሲፈልጉ ለጭንቅላት ላይ ነቁጥ ያስቀምጣሉ። ግን የእሳቸውም ሀሳብ ረጅም እድሜ ሊኖረው አልቻለም። ስለዚህ አሁንም ቅድም ደራሲ ቴዎድሮስ ተክለአረጋይ እንዳለው ብዙ ጊዜ ማጥበቅና ማላላት ላይ ብዙ ችግሮች አሉብን። አንዳንድ ጊዜ ከፍተኛ የሆኑ መሪዎች ትውልድ ሲሉ እሰማለሁ። ትውልድ ነው የሚባለው። እና እነኚህ ነገሮች እንግዲህ አንድም አማርኛውን በትክክል በደንብ አለመገንዘብ ሊሆን ይችላል። ሊገነዘቡም ግዴታ የለባቸውም። ምክንያቱም ለሁላችንም አማርኛ አፍ መፍቻ ቋንቋችን አይደለም። እኔ አባባ ልኬ ስላስተማሩኝ ነው እኔና ፕሮፌሰር አንድሪያስን ትንሽ በአማርኛ መንቀሳቀስ የቻልነው። ለማንኛውም ወደዚህ እመለሳለሁ። ሌላ ሌላ የተባለውን ላለመድገም ሞክራለሁ። ግን አሁንም ቢሆን መታሰቢያነቱ ለእጅግ አየሁ ነው የሚለው። ይሄ እጅግ አየሁ የሚለው ሰምና ወርቅ ያለ ይመስለኛል። እጅግ አየሁ ሲሆን ሰም ነው። እጅግ አየሁ ሲሆን ደግሞ ወርቅ ይመስለኛል። እና ይህንን ግን መተርጎም የኔ ስራ አይመስለኝም። ይህ መጽሐፍ መቼ ታቅዶና እንደተጸነሰ ባላውቅም የመጫጨት ሂደቱ እርግዝና ለማለት ብዬ ነው። እዚህ አዋላጆች አሉ እና ልደቱ ላይ ነበርኩ ብዬ አስባለሁ። በተለይ በኋለኛው ላይ እርግጠኛ ነኝ። አዋላጆች ብዙ ነበሩ። ዳንኤል፣ ፍሬው፣ ሌሎችም ሌሎችም ብዙ አሉ። ማዋለጃ ቤቱ ደግሞ ፋልኮን ነው። እኔ እንኳን ይህን ስም ማውቀው በሌላ ትርጉሙ ነው። ለማንኛውም ወደ ዛሬው ስራ ስገባ መጽሐፉ በ44 ምዕራፎች ተሸንሽኗል። ይህም እንደ እጅግ አየሁ ወርቅ ይኖረ ይሆን? ምናልባት መታሰቢያነቱ ለማሆይ ይሆን? መነሻቸው ስለሆነ ለማንኛውም ይህንንም ለደራሲው እተዋለሁ።
በ20ኛው ክፍለ ዘመን ያሉ የአመራር ክህሎት ስልጠናዎች በሙሉ የሚሉት አንድ ነገር ምንድን ነው? የመሪዎች ትልቁ መሳሪያ ወይም the biggest tool of leaders is questioning ይላል። መጠየቅ ትልቁ መሳሪያ ነው even ለ leadership ተብሎ በዓለም theories like appreciative inquiry, meaning inquire ማድረግ፣ curious መሆን፣ መጠየቅ የሚለው ቃል አማርኛ ሌላ ስላጣሁለት ነው። I'm sure እዚህ እኔ ጋ የተቀመጡ ይነግሩኛል። ግን በአማርኛ ሁሉ ነገር መጠየቅ ነው። ግን በእንግሊዝኛ there is asking, there is questioning and there is inquiring። እና እዚህ መጽሐፍ ላይ በብዛት ሲሄድ ያየሁት inquiry ነው። Inquiry ደግሞ የፈጠራ source ነው። Inquiry የ curious minds ወይም ደግሞ የጉጉ አእምሮች ውጤት ነው። Inquiring የመረዳዳት፣ ቅድም እንደተባለው ባንግባባም ባንስማማም ግን የመረዳዳት capacity ን ከፍ የሚያደርግ ነገር ነው። ከሁሉ በላይ ግን inquire ስናደርግ አንድ ነገር disrupt እናደርጋለን። Affirmatively disruptive የሚሉት ነገር አለ። Affirmatively disruptive questions ይባላሉ። ያለውን status quo ግፍትር አድርገው እንኳ ባይጥሉ የሚረብሹ፣ የሚነቀንቁ ነገሮችን የሚፈጥሩ ጥያቄዎች ነው ዶክተር ደስታ እየጠየቀ የሚሄደው። ብዙ ጊዜ እንደዛ አይነት የመጠየቅ ሁኔታና የመጠየቅ capacity ባለበት ህብረተሰብ ውስጥ ነው ፈጠራ ያለው። Because excellence እና creativity status quo ውስጥ የለም። Excellence እና creativity chaos ውስጥ ነው ያለው። Chaos የሚፈጠረው፣ disruption የሚፈጠረው ደግሞ powerful questions የሚጠይቁ ሰዎች እየበዙ ሲሄዱ ነው። ያም ሆኖ ግን እኔም ሁሌ የምለው ነገር ነው፣ መጠየቅ አንወድም፣ መጠየቅም ብዙ አንወድም። ለምንድን ነው የሚለውን አልተፈላሰፍኩበትም። ሌላ ሰው ሊፈላሰፍበት ይችላል። ግን የኔም የራሴ ግምቶች አሉኝ። ግማሹ ሰው ታሪካችን ነው ይላል፣ ግማሹ ሰው ሃይማኖታችን ነው ይላል፣ የተለያየ ነገር ይላል። ከሱ በላይ ግን ስለዚህ እንደዚህ አይነት አሁን መጽሐፍት መጀመራቸው ምናልባት ይህንን አስተሳሰባችንን disrupt የማድረግ contribution ይኖራቸዋል ብዬ ተስፋ አደርጋለሁ። In real life ም ግን የሚጠይቁ ሰዎች አሉ። እኔ አውቃለሁ። ግን ይሞክራሉ፣ ወደኋላ ይመለሳሉ፣ ይሞክራሉ፣ ወደኋላ ይመለሳሉ። ምክንያቱም somehow የምንኖርበት environment difference ን አይደለም tolerate የሚያደርገው፣ sameness ን ነው tolerate የሚያደርገው፣ መመሳሰልን ነው tolerate የሚያደርገው እንጂ ተመሳስሎ ቁጭ ያለን ነገር መጠየቅ tolerate አያደርግም። ያንን ደግሞ ለምንድን ነው tolerate የማደርገው ብዬ አንድ እርምጃ ሄጃለሁ። ከተለያየ ምክንያት ይመስለኛል። አንድም እነኛ ተመሳስለው ቁጭ ያሉ ሰዎች ስለሚረበሹ ይመስለኛል፣ የሚደብራቸው ይመስለኛል። ምክንያቱም ከተረበሹ ሌላ ነገር ሊሆኑ ነው፣ ሌላ ነገር ሊያስቡ ነው፣ ሌላ ነገር ሊሞክሩ ነው። እሱን ደግሞ ማንም ሰው አይፈልግም። ስለዚህ ጠያቂው ወይ ደግሞ disrupt የሚያደርገው ሰው ሁለት ምርጫ ብቻ ይቀረዋል። አንድም መመሳሰል ነው አይደለም፣ አንድም ደግሞ መገለል ነው። So ህብረተሰባችን የተለየ አስተሳሰብ ያላቸውን ሰዎች፣ opinion ያላቸውን ሰዎች፣ challenge የሚያደርጉ የሚጠይቁ ሰዎችን የሚያገል ነው፣ የሚያከብርም የሚሸልምም አይደለም።
ይልቅዬ እንደ ዶክተር ክብሩ አይነቶቹ የሚኮፈሱትን፣ ምሁር ነን whatever ነን የሚሉትን፣ መከበርን በመፈራት የሚያመጡትን ተሸክሞ ሽሩሩ ብሎ የሚሄድ ህብረተሰብ ውስጥ ስለምንኖር ይመስለኛል።
በመጨረሻስ ዶክተር ዳዊት ወንድማገኝ በመጽሐፋቸው ዙሪያ ለተሰጡት አስተያየቶች ምን ምላሽ ሰጡ? ምላሻቸውን በአጭሩ እንድትጋሩት እየጋበዝን እኛም መጪው ጊዜ በንባብ ይፍካ እያልን ከወዲሁ እንሰናበታለን።
ግን ለመኖራችን አስፈላጊ ስለሆነ በጠዋት ተነስተን የምንሰራውን ሰርተን ከሰዎች ጋር ውለን ከሰዎች ጋር ተነጋግረን ወደ ቤታችን እንሄዳለን። አንጠይቅም። ለምንድን ነው እንደዚህ የማደርገው? ምንድን ነው ትርጉሙ ይሄ ሁሉ ብዬ አልጠይቅም። ስለማልጠይቅ ውስጣዊ የሆነ ግን ብዙዎቻችን የምንጠቃበት መሰልቸትና መታከት አለ። ሁሌ በተገናኘ ቁጥር ስናወራ የመታከት ነገር ይስተዋልብናል። ማለት አሁን ምንድን ነው ሁሉም ነገር ላይ መነጫነጭ ነው፣ እንደዚህ አይነት ነገሮች በጣም መታከት ይስተዋልብናል። ያ ህይወታችንን ስለማንፈትሸው ስለማንመረምረው የሚፈጠር ነው። ግን መጋፈጥ አለብን። ወደ መኖር መምጣት ከሆነ የሚያስፈልገን መጽሐፉ ላይ ምንም ምክር ላለመምከር ሆን ብዬ ተጠንቅቄያለሁ። ምክንያቱም የሰዎች ትርጉም እንዲሆን ስለመረጥኩ። ግን አሁን የኔን አቋም ከሆነ የምትጠይቁ፣ የኔን ፍላጎት ከሆነ የምትጠይቁት፣ ለመኖር አንዳንድ እውነታዎችን መጋፈጥ አለብን። ማለት ሰው እኮ ይራባል፣ ሰው ይራባል። መጽሐፉ ላይ ሁሌ እኔ ደጋግሜ ሳስበው መጽሐፉ ላይ የማነሳው ለራሴ ህፃን ልጆች የ4 ዓመት የ5 ዓመት ልጆች መንገድ ላይ ውሃ ይጠማቸዋል። ማለት ይሄ እውነት ነው። ይሄ እውነት አለማየት አይቻልም፣ ግን አናየው። ምክንያቱም ደስ አይለን። ይሄ ደስ ስለማይለን ስለማናየው በመሰለ መልክ እንኖርና ደስታ የሌለበት ቦታ ደስታ ፍለጋ እንሄዳለን። ከዛ ደስታ አላገኘንም ብለን ደግሞ እንነጫነጫለን። ስለዚህ መፈተሽና መጠየቅ የሚያስፈልገው በዛ ምክንያት ነው ብዬ አምናለሁ። ግን እኔ ለምን ጻፍኩት? ለምን ጻፍኩት? ለመድፈር እንዴት ድፍረት አለው መጽሐፉ። ብዙ ወዳጆች አሁን ይሉኛል፣ በተለይ ከሐኪም ጓደኞች ጋር እንዴት ልትሆኑ ከዚህ በኋላ ምናምን ይሉኛል። ግን I think ሐኪም ጓደኞቼ በዚህ የሚቀየሙ ከሆነ ይቀየሙኝ፣ ችግር የለብኝም። ግን ያ ማለት በዚህ የሚቀየም ሰው አሁንም መጽሐፉ አልገባውም ማለት ነው። የገባው ሰው እዚህ ሊቀየም አይችልም። የጻፍኩበት ልደፍር የቻልኩበት ምክንያት ግን የኔ የግል ልምድ ምንድን ነው? በህይወቴ አጋጣሚ ባለፉት 5-6 ዓመታት በቀላሉ ለማስቀመጥ ለሞት ቀርቤ ነበር። እንደዚህ ፊት ለፊት ተጋፍጬ ነው የተመለስኩት እና ያ ትልቅ ትምህርት ነው። ምን ማለት ነው? እያንዳንዱን ቀን አሁን ማታ ወደ አልጋዬ ስሄድ ቅር እያለኝ ነው የምሄደው። እውነቱን ነው የምነግራችሁ፣ ቅር እያለኝ ነው የምሄደው። ለምንድን ነው ቅር እያለኝ የምሄደው? በቃ ላባክን ነው ማለት ሁለተኛ የተሰጠኝ ለመኖር ይሄን እድል ድጋሚ አግኝቻለሁኝ እና በእንቅልፍ ሊባክንብኝ ነው ብዬ እነሳለሁ። ጠዋት ደስ ብሎኝ ነው፣ በሌሊት ነው። በፊት እንቅልፋም ነበርኩ፣ አሁን በሌሊት ነው የምነቃው። ግን ለሞት የቀረበ አጋጣሚ ስለደረሰብኝ ነው ብያቸዋለሁ። አሁንም ይሄም ውሸት ነው። ምክንያቱም አላስተዋልኩትም እንጂ ለሞት ቅርብ ነን ማለት በማንኛውም ሰከንድ ይሄ ሁሉ ነገር ሊቀር ይችላል። እውነቱ እሱ ነው። በማንኛውም ሰከንድ ይሄ ነገር የሚቀር ከሆነ እኔን ደስ የሚለኝ ትክክለኛው አኗኗር የቱ ነው ብዬ መጠየቅና መፈተሽ አለብኝ። ያኔ ነው ደስተኛ ልሆን የምችለው። መኖር ለሚለው ወደፊት ትጽፍልናለህ ይላልሽው ከጻፍኩ እንግዲህ ከጻፍኩ ሀሳብ ያለቀብኝ ይመስለኛል። እዚህ መጽሐፍ ላይ ብዙ ሀሳብ የመጣውና definitely መልሱን ካገኘው ትጽፋለህ፣ ግን የማገኘው አይመስለኝም።